الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላህ ወበረካቱ። ኢንሻአላህ ዛሬ ክፍል 34ን ይዤላችሁ ቀርባለሁ። በቅድሚያ አረበኛውን። የቁሉ ልሙአሊፉ ረሒመሁላህ الحديث 56 عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: صلاة الرجل في الجماعة تضعف على صلاته في بيته وفي سوقه 25 ضعفا، وذلك أنه إذا توضأ فأحسن الوضوء ثم خرج إلى المسجد لا يخرجه إلا الصلاة لم يخط خطوة إلا رفعت له بها درجة وحطت عنه بها خطيئة، فإذا صلى لم تزل الملائكة تصلي عليه ما دام في مصلاه: اللهم صل عليه، اللهم اغفر له، اللهم ارحمه، ولا يزال في صلاة ما انتظر الصلاة. متفق عليه، واللفظ للبخاري. الحديث 56، 56ኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ የተወራ ነው። ስራቸውን አላህ ይውደድላቸውና ቃል እንዲህ አሉ አቡ ሁረይራ قال رسول الله صلى الله عليه وسلم የአላህ መልእክተኛ ሰላት ሰላም ይውረድባቸውና እንዲህ ብለዋል። صلاة الرجل في الجماعة በጀማዓ አንድ ሰው መስገዱ፣ صلاة الرجل የሰውየው ሶላት في الجماعة ከጀማዓ ጋር የተሰገደው تضاعف እጥፍ ድርብ ትደረጋለች አጅሯ على صلاته في بيته እቤቱ ከሰገደው ሶላት እጥፍ ትደረጋለች። وفي سوقه ገበያ ቦታውም ከሰገደው ሶላት 25 ضعفا 25 እጥፍ። ባለፈው ትምህርታችን 27 ብለናል። ዛሬ ደግሞ 25 ጀምዕ አድርጌላችኋለሁ። وذلك ይህ የሆነበት ደግሞ ምክንያቱ أنه إذا توضأ ሰውየው ውዱእ ያደረገ ጊዜ فأحسن الوضوء አሳምሮ ካደረገ ውዱኡን ثم خرج ከዚያም ከወጣ إلى المسجد ወደ መስጊድ ከወጣ لا يخرجه إلا الصلاة ሶላት እንጂ ሌላ ከቤቱ ምንም ነገር የማያስወጣው ከሆነ لم يخط خطوة አንዲትን እርምጃ አይራመድም إلا رفعت له بها درجة إلا رفعت ከፍ የተደረገችለት ቢሆን እንጂ له ለሰውየው بها በእሷ ምክንያት درجة አንድ ደረጃ ከፍ የተደረገለት ቢሆን እንጂ። በሌላኛው ደግሞ እርምጃ ሲራመድ وحط عنه ከሱ የተራገፈለት ቢሆን እንጂ بها በእርምጃው ምክንያት خطيئة አንድ ወንጀል። فإذا صلى የሰገደ ጊዜ لم تزل الملائكة መላኢኮች አይወገዱም تصلي عليه እሱ ላይ ዱዓ ከማድረግ ما دام في مصلاه ሰገደበት ቦታ እስከ ቆየ ድረስ። ወጥቶ ከሄደ እስትግፋሩን ዱዓውን ይተውታል። መስጊድ ከቆየ ግን ሁሌም ዱዓ ያደርጉለታል ማለት ነው። اللهم ጌታዬ አምላካችን ሆይ صل عليه እዚህ ሰውዬ ላይ ሶላት አውረድበት ይላሉ። ሶላት ማለት ብዙ ተፍሲር አለው። ከመላኢኮች ከሆነ ዱዓ ማለት ነው። ዱዓ ያደርጉለታል ማለት ነው። اللهم اغفر له ምህረት አድርግለት ለዚህ ለሰውዬ፣ اللهم ارحمه እዘንለት። ولا يزال في صلاة ሰውየው ሶላት ውስጥ ከመሆን አይወገድም ما انتظر الصلاة ሶላትን እስከጠበቀ ድረስ። ምሳሌ መግሪብ ሰግዶ ዒሻን እየተጠባበቀ መስጊድ ቁጭ ካለ ኢሻ አዛን ተብሎ እስከሚሰገድ ድረስ ያለው ሶላት ሁሉ ቁጭ ብሎ የተቀመጠ ቁርአን እየቀራ ይሁን ዚክር እያደረገ ይሁን ልክ ሶላት ውስጥ እንዳለ ነው የሚቆጠርለት። ሱብሓነላህ፣ አላህ ይወፍቀን። متفق عليه ቡኻሪና ሙስሊም የተስማሙበት ነው። واللفظ ይህ ግን ቃል በቃሉ ቃላቱ ግን ይሄ للبخاري የቡኻሪ ነው። የሙስሊም ትንሽ ለየት ይላል ቃሉ፣ ማዕናው ግን አንድ አይነት ነው ለማለት ነው። ከዚህ ሐዲስ እንግዲህ ጥቅል መልእክቶቹን ስንመለከታቸው የሶላት አልጀማዓ ምን ያክል ትሩፋት እንዳለው ብቻ ከሚሰገድ ሶላት ይጠቁመናል። በጀማዓ የሰገደ ሰው እጥፍ ድርብ ይደረግለታል ሐሰናቱ ብቻውን ከሰገደ ሰው በ25%። ይሄ እጥፍ የሆነበት ደግሞ የተነባበረበት አጅሩ አንድ ሰው ሶላትን ለመስገድ ከቤቱ አስቦ በመውጣቱ አጅር ያገኛልና ነው።
ጥርት ያለ ንያ ኑሮ ሶላት ለመስገድ ብቻ የወጣ እንደሆነ ለሌላ ለምንም ነገር walk ለማድረግ ወይም ጓደኞቹን ለማየት ወይም ለተለያየ ሳይሆን ለሶላት ብቻ ብሎ ከወጣ በአንድ እርምጃው ደረጃው ከፍ ይልለታል፣ በሌላኛው እርምጃው ደግሞ ወንጀሉ ይረግፍለታል። በዚሁ በአንድ እርምጃውን ብቻ የሚል አለ። በአንድ እርምጃው ወንጀሉም ይረግፋል፣ ደረጃውም ከፍ ይላል። በሌላ ዘገባ ደግሞ በአንድ እርምጃው ወንጀሉ ይረግፋል፣ በሌላኛው በሁለተኛው እርምጃ ደረጃው ከፍ ይላል። ጠይብ ችግር የለም። የሁለቱም እንደየንያው ይሆናል ማለት ነው። መስጊድ ሰውየው ሶላት ሰግዶ ከተጠባበቀ ደግሞ ሁለተኛው ሶላት እስከሚመጣ ድረስ መላኢኮች እሱ ላይ ዱዓ ያደርጉለታል፣ አላህን ይለምኑለታል፣ እዘንለት፣ ምህረት አድርግለት እያሉ እዛው እስከሰገደበት ቦታ እስከተቀመጠ ድረስ ማለት ነው። ወከዛሊክ አጅሩ እንደዚህ እጥፍ ድርብ ሊያደርግለት የቻለው ሶላትን እስከተጠባበቀ ድረስ ልክ እንደሰገደ ነው የሚቆጠረው። ቁጭ ቢልም ባይሰግድም ሶላትን እየጠበቀ ቁጭ እስካለ ድረስ እንደሰገደ ነው የሚቆጠርለት። ይህ ትልቅ አጅር ታዲያ ሙስሊም የሆነ ሰው ሊዘናጋው አይገባም። እርጉም የሆነና እድለቢስ የሆነ ሰው እንጂ ከዚህ አጅር የሚዘናጋ የለም ይላሉ ሸኹ። ጠይብ እክትላፉ ዑለማ፣ ዑለማዎች ተኻልፈዋል። 27 እና 25 ባለው ማለት ነው። 25 አጅር አለው፣ 27 አጅር አለው በሚለው ማለት ነው። እንግዲህ ብዙ ቀውሎች ብዙ ንግግሮች ተብሏል። ከነዚያም ውስጥ ቅርቡና ቀለል ያለው እያንዳንዱ ቁጥሮቹ አንዱ ከሌላኛው ጋር አይጣረስም። 27 የሚለው ውስጥ 25ም ይካተታልና የሚሉ አሉ። ሌሎቹ ደግሞ አይ አይደለም፣ እንደ የንያቸውና እንደ የቦታቸው የቤታቸውና የመስጊዱ ርቀት የተለያየ ስለሚሆን በጣም ሩቅ የሆነው 27 ይሆንለታል ብለውም የተናገሩ አሉ። ከዚህ ሀዲስ የምንረዳው እንግዲህ የጀማዓ ሶላት እጥፍ ድርብ እንደሚሆንና እንደሚወደድ በጣም አጅር እንደሚያስገኝ ነው። ይሄ ማለት ግን ዋጅብነቱን ያስቀራል ማለት አይደለም። ዋጅብም ሆኖ እያለ የተሰገደ እንደሆነ አጅሩ እጥፍ ድርብ ይሆናል ማለት ነው። ጠይብ ሶላት ጀማው በርከት ባለ ቁጥር አጅሩም እየበረከተ ነው የሚሄደው ይባላል። የሱነን ባለቤቶቹ ከዛሊክ ኢማሙ አሕመድም እንደዘገቡት መርፉ አድርገው አንድ ሰው ከአንድ ሰው ጋር ከመስገድ ብቻውን ከመስገድ ከሰው ጋር ቢሰግድ ይበልጣል አጅሩ። ከአንድ ሰው ጋር ከመስገድ ደግሞ ሁለት ጋር፣ ከሁለት ጋር ከመስገድ ሶስት ጋር፣ ጀማው ብርካቴ ቁጥሩ ብዛት ባለው ቁጥር አጅሩም እንደዚያው እየበዛለት ነው የሚሄደው ማለት ነው። ሁለተኛ የምንረዳው ደግሞ የብቸኛ ሶላት ብቻውን የሚሰግድ ሰው ሶላቱ አጅሩ እንደሚጓደልበት፣ ያኔ ዑዝር ካለው ባለፈው ሴት ከሆነች ብያለሁ፣ ሴት ከሆነች የቤቷ ነው በላችሁ። ወከዛሊክ ወንድ ሆኖ ዑዝር ካለው መስጊድ የማያስኬድ እሱ አጅሩ አይጎድልበትም። ታሞ ወዘተ የተለያየ ምክንያት ወይ ዝናብ ሆኖ አላስኬድ ብሎት እንደዚያ ከሆነ አጅር ይኖረዋል። በተቻለው መልኩ ግን የቤትም ሰው ካለ ከሰዎች ጋር አብሮ መስገዱ ጥሩ ነው ማለት ነው። ሌላው ጀማዓ ሶላት ዋጅብ ናት እንጂ ሸርጥ አይደለችም። ለሶላት ሸርጥ ከሆነ ሶላቱ አይሆንም ማለት ነው። ዋጅብ ከተባለ ግን ዋጅብ በመተው አላህ ዘንድ ያስጠይቀዋል እንጂ ሶላቱን አያበላሽበትም ማለት ነው። ጠይብ አራተኛው ደረጃው ከፍ ይልለታል፣ ወንጀሉ ይወርድለታል፣ ኢስቲግፋር መለኮች ያደርጉለታል የተባለው ውዱን አሳምሮ ላደረገ ሰው፣ ከቤቱ ሲወጣ ደግሞ ንያውን ኢኽላስ አድርጎ ለወጣ ሰው ነው። ወኢላ ለማንኛውም ሰው ላይገኝ ይችላል ማለት ነው ይሄ አጅር። አምስተኛና የመጨረሻው ሶላትን አንድን ሶላት ሰግዶ ሁለተኛ ሶላትን የሚጠብቅ ሰውዬ ትልቅ አጅር ያለው መሆኑን እናውቃለን ይላል። ቀጣዩ ሐዲስ ደግሞ الحديث 57 ይላል። 57ኛው ሐዲስ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم أثقل الصلوات على المنافقين صلاة العشاء وصلاة الفجر ولو يعلمون ما فيهما لآتوهما ولو حبوا ولقد هممت أن آمر بالصلاة فتقام ثم آمر رجلا فيصلي بالناس ثم أنطلق في رجال معهم حزم من حطب إلى قوم لا يشهدون الصلاة فأحرق عليهم بيوتهم بالنار። ቡኻሪ ሙስሊም ያወራው ከባድ ሐዲስ ለወንዶች ወስላታ ወንዶች ጉዳችሁ ፈላ። ምን ይላል? عن أبي هريرة رضي الله عنه ከአቡ ሁረይራ የተወራን ስራውን አላህ ይውደድለትና የአላህ መልእክተኛ صلى الله عليه وسلم እንዲህ አሉ።
ሙናፊቆች ላይ በጣም የሚከብዳቸው ሶላት፣ أثقل الصلوات ከሶላቶች ሁሉ በጣም ከባዱ፣ على المنافقين ሙናፊቆች ላይ صلاة العشاء የዒሻ ሶላትና وصلاة الفجر የፈጅር ሶላት ነው። የዒሻና የፈጅር ሶላት በጨለማ ነው፣ ብዙ ሰው አያይህም፣ ጓደኞችህ አያዩህም። ያኒ እንደገና የእንቅልፍ ሰዓት ነው፣ ይከብድሃል፣ ምን ይልሃል። ያንን ተቋቁሞ የሚሄድ ሰው ሙእሚን ነው ማለት ነው። አለያ ሙናፊቅ ነው ማለት ነው፣ እያየ ከበደው ቤቱ የሚሰግድ ሰው። الله أكبر፣ አላህ ይጠብቀን። صلاة العشاء وصلاة الفجر የፈጅርና የዒሻ ሶላት ሙናፊቆች ላይ በጣም የሚከብዳቸው፣ ሌላውም ይከብዳቸዋል እኮ ግን በጣም የሚከብዳቸው የፈጅርና የዒሻ ሶላት ነው። በተለይ ጀናባ ከሆነ ገላ ታጥቦ ለመስገድ መስዋዕትነት ያስፈልገዋል። ትክክለኛ ጽድት ያለ ኢማን ያስፈልጋል። ولو يعلمون ቢያውቁ ኑሮ ሰዎች ما فيهما ኢሻና ፈጅር ሶላት ላይ ያለውን አጅር لأتوهما ይመጡ ነበር ወደ መስጊድ እነሱን ለመስገድ ولو حبوا መሄድ አቅቷቸው በሽተኞች ቢሆኑ እንኳን ቢቸግራቸው እንኳን በጉልበታቸው እየዳኩ ይመጡ ነበር። እየዳሁ ወይም እየዳኩ፣ እየዳኩ ነው የሚባለው፣ እኛ አካባቢ መዳክ ነው የሚባለው። በእግራቸውና በእጃቸው አጎንብሰው በጉልበታቸው እንደ ከብቶቹ እየሄዱ እንደዛ እንኳን ቢሆን ይመጡ ነበረ። ወይም ولو حبوا እየተንፏቀቁ እንኳን ቢሆን ይመጡ ነበር ብለውም ይፈስሩታሉ። ولقد هممت አለ ጉርበል፣ ولقد هممت በእርግጥ አስቤያለሁ አሉ ነቢ عليه الصلاة والسلام። أن آمر بالصلاة ሶላትን ላዝ አስቤያለሁ። فتقام ኢቃም እንዲደረግ ወቅቱ ሲደርስ ማለት ሆኖ አዛን ተብሎ ኢቃም እንዲደረግ፣ ከዚያ ثم آمر رجلا ከዚያም አንድን ሰው ላዝ ፈልጌያለሁ፣ فيصلي بالناس ሰዎችን ኢማም ሆኖ እንዲያሰግድ፣ ثم أنطلق في رجال እኔ ደግሞ ከሆኑ ሰዎች ጋር ከሰራዊት ከወንዶች ጋር ለመሄድ ፈልጌያለሁ አሉ። ሶላቱ ጀማዓ እየተሰገደ معهم ከነሱ ጋር አብሮ ያለ حزم የእንጨት ሸክም በትከሻቸው እንጨት ተሸክመው ችቦ እሳት ማቀጣጠያ ማለት ነው። من حطب የእንጨት ሸክም ተሸክመው إلى قوم ወደ ሰዎች ቤት መሄድ ፈልጋለሁ አሉ። لا يشهدون الصلاة ሶላት የማይመጡት ወደ ሆኑ ሰዎች ቤት መሄድ ፈለግኩኝ አሉ። فأحرق عليهم بيوتهم بالنار ቤታቸውን በእሳት ላቃጥለው ፈለግኩ አሉ። الله أكبر። ሶላት አዛን ተብሎ ጀማዓ እየተሰገደ እየሰማ ጤና ሆኖ የማይሄድ ሰው ሙናፊቅ ነው። እንዲህ ያለ ሰው ከነ ህይወቱ መቃጠል አለበት እሳት ላይ። ነገር ግን ጅብሪል መጥቶ እንዳልኳችሁ በእሳት አላህ እንጂ ሌላ አይቀጣም ስላለወት ወይም ደግሞ ሴቶችና ህፃናቶች ስለሚኖሩ እነሱም አብሮ እንዳይቃጠሉ ተብሏል። እንግዲህ ይህን ያክል የከበደ ሐታ ጂሃድ ላይ ሁናችሁ እንኳ ጀማዓ እንዳያልፋችሁ ተከፋፍላችሁም ቢሆን ስገዱ እንጂ የተባለለትን ሶላት አንዱ ዋልጌ ዝም ብሎ ቤቱ ቡናውን እየጠጣ ያሳልፋል ሶላት ጀማዓ። ونعوذ بالله። ሴቶች እንዲህ ያለ ባል ከሰጣችሁ አላህ አልቅሳችሁ ዱዓ አድርጉ እንዲያስተካክልላችሁ። ገና ከሆናችሁ ደግሞ እንዲህ ያለ መዥራጣ እንዲህ ያለ ሰነፍ አላህ እንዳይሰጣችሁ ዱዓ አድርጉ። ቡኻሪ ሙስሊም ያወሩት ትክክለኛ ሐዲስ ነው። أحرق ማለት ቤታቸውን ላቃጥልበት ሙባለጋ ነው ይላል። حبو ማለት ኢብኑል አሲር الحبو أن يمشي على يديه وركبتيه በእግሩና በእጁ እየዳከ መሄድ ማለት ነው አሉ። وهو منصوب لأنه خبر كان المقدرة أي ولو يكون الإتيان حبوا። طيب ጥቅል ሐዲሱ እንግዲህ ነቢዩ صلى الله عليه وسلم ሙናፊቆች እነማን እንደሆኑና በምን እንደሚለዩ ነገሩን። የዒሻ ሶላትና የፈጅር ሶላት እንደሚከብዳቸው፣ የሰው ልጅ የሚያርፍበት ሰዓት ነው። ኢሻም ደክሞ ደክሞት የሚያርፍበት ነው። የፈጅርም እንቅልፉን መጨረሻ ማጣጣሚያ ሰዓት ነው። እነዚህ በጀማዓ መስገድ ሙናፊቆች ላይ በጣም ይከብዳቸዋል አሉ። አላህ ይጠብቀን። ነገሩ ታዲያ የእነዚህ ሁለት ሶላት አሳሳቢና ደረጃቸው ከፍ ያለ በመሆኑ የተነሳ የሚገኘው አጅር ከፍ ያለ ነውና ይሄን ቢያውቁት ኑሮ ሰዎች አይቀሩም ነበር በፍጹም፣ በእግራቸው እንደ ህፃናቶች እየዳኩ ቢሆን እንኳን ይመጡ ነበር ብለው ተናገሩ ሐቢብ። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም በመሐላ ነገሩን አካብደውና አጋነው ተናግረው ምን አሉ? ሶላት ከመምጣት ወደ ኋላ የሚሉ ሰዎች፣ የጀማዓን ሶላት ከመምጣት ወደ ኋላ የሚሉ ሰዎችን ቤታቸው ሂጄ ከሆኑ ከወንዶች ጋር ማለት ነው፣ እንጨት ሸህም የያዙ ችቦ ማቀጣጠያ ማለት ነው፣ ከነሱ ጋር ሄጄ ቤታቸውን ላቃጥልባቸው ፈለግኩኝ አሉ። የሰሩት ስራ ይሄ ከጀማዓ መንጓደዳቸው በጣም የሰሩት ስራ ከባድ ስለሆነ እቤት ውስጥ ግን ህፃናቶችና ሴቶች ንጹሐኖች ባይኖሩ ኑሮ ይሄን አደርገው ነበረ ይላል። ሌላው ዑለማዎች ኺላፍ ያመጡት ምን ይላል?
اختلف في صلاة الجمعة ዋጅብ ነው ወይስ ደግሞ አይደለም በሚለው ዑለማዎች ኺላፍ አምጥተዋል ይላል። فذهبت طائفة من الحنفية ከሐነፊያ የተወሰኑት وكذلك ማሊክያና ሻፊዕያዎቹ سنة مؤكدة ነው ብለዋል። وذهبت طائفة أخرى ሌሎቹ ጀማዓዎች ደግሞ من هؤلاء ከነዚሁ ከሆኑ ከመዝሀብ ባለቤቶቹ إلى أنها فرض كفاية ናት ብለዋል። إذا قام بها من يكفي سقط عن الباقين። وذهب إمام أحمد ትክክለኛ ይሄ ነው። ኢማሙ አሕመድና ተከታዮቻቸው وأهل الحديث የሐዲስ ባለቤቶች ደግሞ ሄደዋል إلى أنها فرض عين ወንድ በሆነ ሰው ላይ፣ ዓቂል ባሊግ በሆነ ሰው ላይ፣ ጤነኛ ሆኖ መስገድ በሚችል ችግር በሌለበት ሰው ላይ ሶላተል ጀምዓ ፈርደል ዐይን ነው፣ በእያንዳንዱ ሰው ላይ ግዴታ ነው ይላል። ወባለገት ዛሂርያ የሚባሉ ሰዎቹ ደግሞ በጣም አጋነኑትና ጉዳዩ ምን አሉ? ሸርጥ ነው፣ እንደውም ሶላቱ አይሆንለትም። አቡል ወፋ ኢብኑ ዓቂል አልሐንበሊና ሸይኹል ኢስላም ይህንን አባባል ደግፈውታል። ሶላት እየሰማ፣ አዛን ኢቃም እየሰማ ያለምንም ምክንያት፣ በቂ ምክንያት ሸሪዓ በማይፈቅድለት መልኩ እቤቱ ቢሰግድ እንኳን ሶላቱ አይሆንለትም ብለዋል ይላል። እንግዲህ ደሊል ሁላቸውም አቅርበዋል። ሰዓታችን ስለማይበቃን ደሊሉን በሌላ ጊዜ ይዤላችሁ እቀርባለሁኝ። ለዛሬ እዚህ እናቆመው ትምህርቱን። وصلى الله وسلم على حبيبنا محمد وآله وصحبه أجمعين، والسلام عليكم ورحمة الله وبركاته.